ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቤቷ ስቲዮ በሰላም መጣችሁ። ለማታውቁኝ ቤተልሔም እባላለሁ። ዛሬ ደግሞ በጣም በሚጣፍጥ መልኩ የባቄላ ሾርባ ነው የምንሰራው። እንዴት እንደምትወዱት አላውቅም። በጣም ቆንጆ ሾርባ ነው። እኔ በጣም በቃ የምንመገበው ደግሞ የሚጣፍጥ የሾርባ አሰራር ነው ዛሬ የማሳያችሁ። እንግዲህ ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁልጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ድጋፋችሁ አሁንም አይለየኝ። አሁን ዛሬ እንደዚህ በጣም የሚጣፍጥ ቆንጆ ሾርባ እንሰራለን። ያው በባቄላ ነው ብያችኋለሁ የምንሰራው እና ሌሎችንም ግብአቶችን ተጠቅመን በሚጣፍጥ መልኩ እንሰራለን። አሁን ወደ ስራው እንለፍ። አሁን እዚህ ጋር መረቅ የምንሰራበትን ብረት ድስት ጥጃለሁ። እሱ ላይ የተወሰነ የታጠበ አጥቤ ነው ያመጣሁት ቀይ ስጋ። ያው ለሾርባ ስለሆነ ብናጥበው ቆንጆ ነው፣ የተወሰነ ደሙ እንዲወጣለት ማለት ነው። በእንደዚህ አይነት አቆራረጥ ነው የቆረጥኩት። ስጋውን እንደዚህ ረዘም ረዘም አድርጌ ነው የቆረጥኩት። ይሄንን ውሃውን ትንሽ እንዲጨርስልኝ አደርጋለሁ። እዚህ ጋር አሁን ባሮ ሽንኩርት አለኝ። ባሮ ሽንኩርት ጨምርበታለሁ። እዚህ ጋር አሁን የምንሰራው መረቅ ነው። በኋላ ላይ የምንከልሰው ከነስጋው ይሄንን ነው። ምንም አይነት እንትን አልጨመርኩም፣ ዘይት ምን አይገባበትም። እንዲሁም ደግሞ እዚህ ጋር ነጭ ሽንኩርት ከዝንጅብል ጋር ላይ እሱን ጨምራለሁ። አሁን ይሄንን አንድ ላይ አማስለን አሁን እዚህ ጋር ሙቅ ውሃ ያሞኩት አለ፣ ሙቅ ውሃ ጨምርበታለሁ እና መረቅ ይሰራልናል ማለት ነው። ይሄንን ነው የምንከልሰው በኋላ። ይኸው ይሄንን ባሮ ሽንኩርት፣ ነጭ ሽንኩርት፣ ስጋና እንዲሁም ደግሞ የተወሰነ እዚህ ጋር የዳቦ ቅቤ አለኝ። ለጣዕሙ እኔ እሱን እጠቀማለሁ። ማንኛውም አይነት ቅቤ መጠቀም ይቻላል። አሁን ይሄንን ከድኜው በደንብ እንዲፍለቀለቅ አደርጋለሁ። እስከዛ ሌላውን ስራችንን እንሰራለን። አሁን እዚህ ጋር ሾርባውን የምሰራበት ብረት ድስት እጅ አለው። እሱ ላይ አንድ ሽንኩርት በእንደዚህ የተከተፈ አደርግበታለሁ። ደቀቅ ብሎ የተከተፈ ማለት ነው። የተወሰነ ዘይት አደርግበታለሁ። ያው ሾርባ ስለሆነ በጣም ዘይት ባይበዛበት ጥሩ ነው። ለምን በኋላ ላይ ጥልል ማለት ዘይት የለበትም ሾርባ ላይ። አሁን ሽንኩርቱ እየተቁላላ እዚህ ጋር አንድ ካሮት በእንደዚህ የፈቀፈቁት በመፈቅፈቂያ ማለት ነው አለኝ። እሱን አብሬ ከሽንኩርቱ ጋር ትንሽ ጠበስ አደርገዋለሁ። ይሄው ይሄኛው እንደዚህ ቆንጆ ሆኖ እየተፈለቀለቀ ነው። ስጋውም ይበስላል። አንድ ላይ ደግሞ ያው ከገባው ነገር ጋር ቆንጆ ተዋህዶ ቆንጆ መረቅ ይኸው እየሰራልን ነው። ስጋውም ቆንጆ ነው የሚበስልልን እንደዚህ ሲሆን። አረፋው እንዲከት ቀስ እያልን እየከፈትን ቆንጆ አድርገን ማብሰል። ይኸው ሽንኩርቱና አሁን ካሮቱ እንደዚህ ቆንጆ ጥብስ ብሎልኛል። እዚህ ጋር አንድ ቲማቲም አለኝ። ቲማቲም ጨምሬበታለሁ። ቲማቲም የማይፈልግ ሰው አለመጨመር ይችላል፣ ግን ቲማቲም ሲገባ ጣዕሙ በጣም ቆንጆ ይሆናል። አሁን እዚህ ጋር ያው ሽንኩርቱ እንዲሁም ደግሞ ቲማቲም እና ካሮቱ እንደዚህ ቆንጆ ሆኖ ተጠብሶልኛል። እዚህ ጋር ባቄላ አለኝ ቀቅዬ ያመጣሁት ማለት ነው። እንደ ፉል ነው የተቀቀለው እና ዛሬ ቆንጆ የባቄላ ነው እንሰራለን ያልኩት ሾርባ በጣም ነው የሚጣፍጠው። ዛሬ እሱን ነው የምንሰራው። ባቄላው ልክ እንደ ፉል ነው፣ በቃ አጥቤ ቀቅዬ ነው ያመጣሁት። በጣም የሚጣፍጥ የሾርባ አይነት ነው። አሁን እሱን እንደዚህ አድርገን ትንሽ እናቁላለዋለን። በጣም ብዙ አላበሰልኩትም፣ እንደ ፉል በጣም ይሄ ብስል አላለም። ለምን ከዚህ ጋር ደግሞ እንደዚህ አብሮ እንዲጠበስና ቆንጆ ጣዕሙ እንዲጣፍጥልን ትንሽ ቀረት አድርጌ ነው ያመጣሁት። አሁን እዚህ ላይም ትንሽ ነጭ ሽንኩርትና ዝንጅብል ጨምርበታለሁ። ያው ቃናውን ቆንጆ ያደርግልናል። እዛ ላይም ብንጨምር መረቁ ላይ ግን እዚህኛው ላይም እንጨምራለን። ጨው እንደዚህ አንድ የሻይ ማንኪያ እጨምርበታለሁ። አሁን ይሄኛው በደንብ ስለተቁላላልን መረቃችንን አሁን እንጨምራለን ማለት ነው። አሁን መረቃችንና ስጋውን እንደዚህ እያረኩኝ እጨምርበታለሁ። የሚበቃኝን ያክል ግን ስጋውን ሁሉንም ነው የምጨምረው። በጣም ቆንጆ የሾርባ አይነት ነው። በእውነት ሞክሩት፣ በጣም ነው የሚጣፍጠው። ማጣፈጫ የምትፈልጉትን እናንተ መጠቀም ትችላላችሁ። ያው ዘለግ ሲል ሾርባ ቆንጆ ነው። በቃ እንደዚህ አሁን ጨምሬዋለሁ። መረቅ ትንሽ አለኝ፣ ከወፈረብኝ እጨምረዋለሁ። አሁን እንደዚህ ሆኖ ክድን አድርገን በደንብ አድርጌ ደግሞ አብስዬው ደግሞ እመለሳለሁ። ይኸው እንደዚህ ቆንጆ ሆኖ ተንተክትኳል። በጣም ቀጠን ያለ ነበረ፣ ግን በቃ በደንብ ተንተክትኮ ግብት ብሎልናል እና እንደዚህ ሲሆን ቆንጆ ነው የሚሆነው። ጣዕሙም ስጋውም ቆንጆ ሆኖ ይበስላል። እና አሁን በዚህ ደረጃ ላይ እኔ አሁን ይበቃዋል ብያለሁ ለራሴ። እናንተ ከፈለጋችሁ ከዚህም ማወፈር ይቻላል፣ ከዚህም መቅጠን ደግሞ ይቻላል። ውሃ ትንሽ ያለው ሾርባ የሚፈልግ ሰው ከሆነ ትንሽ ከዚህም ቀጠን ቢያደርገውም ጣዕሙ ቆንጆ ነው የሚሆነው። አሁን እኔ እዚህ ደረጃ ላይ በቂው ነው፣ ይበቃኛል። አሁን በእቃ ላይ ደግሞ አድርጌ ደግሞ ይዤው መለሳለሁ። ይኸው እንደዚህ ቆንጆ አድርጌ አቅርቤዋለሁ ሾርባችንን። በጣም ቆንጆ ሾርባ ነው። እንደዚህ አድርጋችሁ ደግሞ እናንተም ደግሞ በባቄላ ከፈለጋችሁ ደግሞ በአደንጓሬውም ይቻላል። በእንደሱ በቦሎቄው ማለት ነው። በሱም አድርጋችሁ መስራት ትችላላችሁ። በጣም ይጣፍጣል እና እንደዚህ አድርጋችሁ ደግሞ ሰርታችሁ እናንተም ተመገቡ ላለው ትወዱታላችሁ። ባለፈውም አንዳንድ አስተያየት እየሰራችሁ እየሞከራችሁት የምትነግሩኝ ልጆች ያላችሁ በጣም አመሰግናለሁ። አሁንም ይሄንን ደግሞ ሞክራችሁ ደግሞ በእውነት አስተያየት እፈልጋለሁና አስተያየታችሁን ለግሱኝ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ አዲሶችም እንግዲህ ነባሮችም ድጋፋችሁ አይለየኝ። አዲሶች subscribe፣ like በማድረግ ቻናሌን ደግፉልኝ። ሌሎቻችሁንም ደግሞ እጅግ አድርጌ ከልቤ ነው የማመሰግነው ሁሌ ከጎኔ ስለሆናችሁ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።